አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሰሞኑን የሚደርሱን ዜናዎች ተስፋ አስቆራጭና ጨለማ የሚያሳይ ዜና ነው። በጠቅላላ ወደ አንተ የሚመጣልህ መልእክት አጭሩ መልእክት፣ ነገር ግን ረዥም የሆነ ተስፋህን የሚያቋርጥብህ የሆነ መልእክት በ message ላይ ይመጣልሃል። ስልክህን ከፍተህ ወደ ዋትሳፕ ስትገባም አንድ ነገር ይመጣል። ወደ ዩቱብ ስትገባም ሌላ ችግር ይፈጠራል። ሱብሓነላህ፣ ሁሉም ነገር ጨለማ ይሆናል። ወደፊት ያለው መንገድ እንዳይታይህና አንተ ተስፋ እንድትቆርጥ የሚያደርጉ ነገሮች ይበዙብሃል። ነገር ግን አንድ ምክር አለኝ። ይህ ምክሬ لا تقنط من رحمة الله፣ ከአላህ እዝነት ተስፋ አትቁረጥ። አላህ ስብሓነ ወተዓላ አዛኝ ነው ለባሪያዎቹ። አንተ አላህን እስካመንክበት ድረስ ፈጽሞ ተስፋ መቁረጥ የለብህም። እንደዚህ አይነት መልእክቶች ወደ አንተ በተደጋጋሚ ሊመጡ ይችላሉ። አዎ ይመጣሉ። በይበልጥ ደግሞ በአሁን ሰዓት ስልካችንን በከፈትን ቁጥር፣ መንገድ በሄድን ቁጥር፣ ጓደኛ ጋር በተገናኘን ቁጥር በተለያየ አጋጣሚ ተስፋ አስቆራጭ ነገሮች በጠቅላላ ይታያሉ፣ ይሰማሉ። ነገር ግን አንተ ተስፋ አትቁረጥ። ላ ተቅነጥ፣ ተስፋ አትቁረጥ በፍጹም። ላ የይአሱ ሚን ረሕመቲ ረቢህ፣ በጌታው ረሕመት እዝነት ተስፋ የሚቆርጥ ሰው የለም ኢላ ልኻጢኡን፣ የተሳሳተ ሰው ቢሆን እንጂ። አሁንም እደግመዋለሁ፣ ተስፋ አትቁረጥ። ተስፋ የምትቆርጥ ከሆነ ግን ስህተት ላይ ነው ያለኸው። የተለየ መንገድ እየተከተልክ መሆኑ ሊሰማህ ይገባል። ለዚህም አላህ ስብሓነሁ ወተዓላ እንዲህ ይላል፣ ቃለ ወመን የቅነጡ ሚን ረሕመቲ ረቢሂ ኢላ ዳሉን፣ እነዛ ጠማማዎች ቢሆኑ እንጂ፣ የተሳሳተ መንገድ ላይ ያሉ ቢሆን እንጂ ተስፋ የሚቆርጡ የሉም በአላህ ላይ እያለ ይናገራል አላህ ስብሓነሁ ወተዓላ። አሁንም ደግመዋለው፣ ተስፋ አትቁረጥ በፍጹም። በአላህ ላይ ያለህን ተስፋ ልታጎለብት ይገባል። ሙእሚኖች ሁሌም በአላህ ላይ ተስፋቸው ከፍ ያለ ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አቡ ሁረይራ በተናገሩት ሐዲስ ላይ እንዲህ ብለው ይመክሩናል። ከተበ ፊ ኪታቢህ፣ ኪታቡ ላይ ጻፈ፣ አስቀመጠ። ፈሁወ ዒንደሁ ፈውቀ ልዓርሽ፣ ያ መጽሐፍ ደግሞ እሱ ዘንድ ነው ያለው፣ ከዓርሽ በላይ እሱ ዘንድ ይገኛል። ምን ብሎ ጽፏል? ኢነ ረሕመቲ፣ የኔ እዝነት እኮ ገለበት ገضቢ፣ ቁጣዬን አሸንፈዋለች። ሰበቀት ገضቢ፣ ቁጣዬን ቀድመው ሂዳለች ይላል አላህ ስብሓነሁ ወተዓላ። ታዲያ እንደዚህ አይነት አምላክ ይዘህ እንዴት ተስፋ ትቆርጣለህ? የአላህ ስብሓነሁ ወተዓላ ረሕመት፣ የአላህ ስብሓነሁ ወተዓላ እዝነት ቁጣውን አሸንፋና ቀድማ ሂዳለች። አንተ እዚህ ግን ተስፋ ትቆርጣለህ። ወደፊት ብዙ ዓላማ ሰንቀህ ያዝ፣ ዓላማህን አስቀምጥ። በአላህ ላይም ተስፋ አትቁረጥ። ምክንያቱም አላህ ራሱ ተስፋ እንዳይቆርጡበት ባሪያዎቹ ይፈልጋል። አንተ የአላህ ባሪያ ከሆንክ ተስፋን መቁረጥ የለብህም። የማንም ጽሁፍ፣ የማንም መልእክት ቪዲዮ፣ የማንም የድምፅ መልእክት አንተን ተስፋ ሊያስቆርጥህ አይገባም። ወደኋላ እንድትልም ሊያደርግህ አይገባም። ሙእሚኖች ሁሌም ወደፊት ያስባሉ፣ ወደፊት ያልማሉ፣ ወደፊትም ይራመዳሉ። ነዓም፣ ትክክለኛ አማኝ ለመሆን ሞክር። ማንኛውም መልእክት አንተን ሊበግርህ አይገባም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።